ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ዛሬ ደግሞ ስለ CGFNS company አንዳንድ ነገሮችን ይዤላችሁ መጥቻለሁኝ። እንደምታውቁት CGFNS ማለት NCLEX ፈተናን ለመፈተን document evaluation ስናሰራ የተለያዩ company ዎች አሉ። CGFNS አለ፣ IERF አለ፣ ERES አለ፣ ኒውዮርክ በራሱ አለ፣ ካሊፎርኒያም እንደዛው እና የተለያዩ document ኣችንን evaluate የሚያደርጉ company ዎች አሉ። ከነዚህ ውስጥ አንዱ ነው ማለት ነው። CGFNS ን ምንድን ነው ከሌላው company ለየት የሚያደርገው ካላችሁኝ፣ አንደኛ ከ45 state በላይ ተቀባይነት አለው። ነገር ግን በጣም ብዙ ጊዜ የሚፈጅ እና በጣም አስቸጋሪ company ነው። ግን ይሄን ቪዲዮ እየሰራሁላችሁ ያለሁት ያው ብዙዎቻችሁ በተለይ ኢትዮጵያ ሆናችሁ እየሞከራችሁ ያላችሁ ሰዎች agent ኦቻችሁ እሱን ብታሰሩ ጥሩ ነው ስለሚሏችሁ እና በብዙ state ተቀባይነት ስላለው መረጃውን ስለምትፈልጉት ነው ማለት ነው። ማመልከታችሁ በፊት ማወቅ አለባችሁ ብዬ የምላችሁን ነገሮች ይዤላችሁ መጥቻለሁኝ። ይሄ ቪዲዮ ይጠቅመናል ካላችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከታችሁ በፊት አንደኛ ማወቅ ያለባችሁ document ኣችሁን ከ KG እስከ አሁን ድረስ ካላችሁ ያሏችሁን የትምህርት document ኦች ወደ Gregorian calendar መቀየራችሁን እንዳትረሱ። ሁለተኛ የምታመለክቱበትን state መለየት አለባችሁ። እንዳልኳችሁ በተለያየ state ተቀባይነት አለው። ቢሆንም ግን እናንተ መጀመሪያ አይ ለዚህ state ነው የምፈልገው ብላችሁ state ኡን ማወቅ ይኖርባችኋል ማለት ነው። ማወቅ ያለባችሁ ነገር ልክ document ኣችሁ ከገባ በኋላ in review ነው ወይም ደግሞ ካለቀ ደግሞ complete ነው የሚል የሚያሳያችሁ የራሱ page አለው። እሱም በደንብ follow አድርጉ። የ document ከላካችሁ በኋላ እና መግባቱን እርግጠኛ ከሆናችሁ በኋላ በመደወል ወይም ደግሞ contact us ላይ ኢሜይል በማድረግ contact ልታደርጓቸው ትችላላችሁ ማለት ነው። ማድረግም አለባችሁ። በደንብ follow ካላደረጋችኋቸው ቶሎ አይጨርሱላችሁ። ሌላ ችግሩ ምንድን ነው? CGFNS ባመለከታችሁ በአንድ አመት ውስጥ ነው የከፈላችሁት ብር የሚያልቀው እና document ኣችሁን ቶሎ ቶሎ አስልካችሁ ቶሎ follow up ማድረግ አለባችሁ። Otherwise ልክ አመት ሲሞላው እንደገና ክፈሉ ይሏችኋል ማለት ነው። Follow ማድረጋችሁን አትርሱ። ልክ አንድ አመት ወይም ደግሞ completed ብሎ አልቆ ለማለቅ ብዙ ጊዜ እንግዲህ እኔ ባለኝ experience እስካሁን ቶሎ ጨረስም ብሎ የነገረኝ ሰው 4 ወር መሰለኝ፣ 11 ወር ድረስ ይፈጃል። ልክ ከጨረሱላችሁ በኋላ ደግሞ e-save ክፈሉ ይሏችኋል። E-save ማለት document ኡን electronically save እናርግላችሁ ብለው ያስከፍላሉ። እኔ ብቻ አይደለሁም፣ ሌሎቹም ጓደኞቼ እንደዚህ ሆነዋል። ስለዚህ e-saved አትክፈሉ፣ ብራችሁን አትክሰሩት፣ እንዳትከፍሉ። እኔ ካለኝ experience የእኔ account እስከ 2024 ድረስ ነበረ። Document ኡን ፈልጌው ግን እንደገና ድጋሚን ያስከፈሉኝ ነው። ሌላ ስለ CGFNS ማወቅ ያለባችሁ ነገር ለአንድ state ብቻ መላክ ላይጠበቅባችሁ ይችላል። አንድ state አመልክታችሁ አይ እርግጠኛ አይደለሁም ያኛው ቢዘገይ ወይም ደግሞ ለሌላ state መላክ ልትፈልጉ ትችላላችሁ። Process ላይ እያላችሁ $100 ከፍላችሁ ወደ ሌላ state ም ማስላክ ትችላላችሁ። The same document ማለት ነው። ያ process ግን completed ካለ በኋላ እናስልክ ብትሉ እሺ አይሏችሁም። ስለዚህ እንደዚህ ለሌላ state ም ማለት አንደኛው ወይ ቶሎ ይቅደምልኝ ወይ ደግሞ አንዱ reject ቢያደርገኝ ብላችሁ የምታስቡ ከሆነ ለሁለት state ብታስልኩ እመክራችኋለሁ። ሌላ እንድሰራላችሁ የምትፈልጉት ካለ ወይም ጥያቄ ካላችሁ አሁንም comment ስር ወይም ደግሞ በቴሌግራም ቻናላችን ላይ ብታስቀምጡ ቪዲዮ ሰራላችኋለሁኝ። እየተከታተላችሁኝ ስለሆነ በጣም አመሰግናለሁኝ። አሁንም ይህ መረጃ ይጠቅማቸዋል ለምትሉ በሙሉ share፣ like እና comment በማድረግ እንድትተባበሩኝ እላለሁኝ። አመሰግናችኋለሁ። መልካም ጊዜ፣ መልካም እድል እንዲገጥማችሁ እመኝላችኋለሁ።